ልክ እንደዚሁ ነው። ከብዙ ማህበረሰብ ተውጣጥተን ነው በቤቱ የተሰባሰብነው። በጥቂቶች ስህተት መላው ሰንበት ተማሪ መሰደብ ያለበት አይመስለኝም። ልጆች የት ገቡ የት ወጡ ብሎ ከሚመለከተው አካል ጋር በመተባበር የመቆጣጠር የወላጆች ኃላፊነት ነው። በሩቅ ሆኖ በአሉባልታ ብዙ ከማውራት ምን እየተደረገና እየተከናወነ እንዳለ ቀረብ ብሎ መመልከት የሚሻል ነው የሚመስለው።
በሉ እኔ ልሂድ፣ ሰዓቱ ረፈደብኝ። ህመምተኞች ጠይቄ ልምጣ። እዚህ ሰንበት ትምህርት ቤት ከምትይ እሱን ጨርሰሽ ጠብቂ። የሚጠቅምሽን ታውቂያለሽ።
እኔ የምለው ፍፄ፣ ብዙ ወላጆች ግን ለምንድን ነው ለአገልግሎት መጥፎ ስም የሚሰጡት?
አንደኛው ባለማወቅ ሲሆን ሁለተኛው ግን እኛው ነው።
እኛ ደግሞ ምን አደረግን?
እኛማ የእግዚአብሔር ስም ቀኑን ሙሉ ሲሰደብ ሲሰደብ ይውላል አይደል እንደሚባለው? ከመድረክ ጀርባ ባለን አስቀያሚ ሕይወታችን ከጉያ ወጥተን ጡቶቿን በመልከስ የወላድ መካን ባደረግናት በእኛ አገልጋዮች ምክንያት ስንቶች እንሆን ብርሃን በሆነ ስራችን ሌሎች ወደ ክርስቶስ እንዲመጡ ያደረግን? ስንቶች ነን ወደ እግዚአብሔር መንግስት እንዲመጡ ያደረግን?
እርግጥ ልክ ብለሃል። ወደ አገልግሎት የመጣ ነው እኛ በህይወት ኖረን ሌሎች በህይወት እንዲኖሩ ልናደርግ ነው። ግን ምን ዋጋ አለው? ወይ አንድን፣ ወይ አናድን፣ ወይ አይገባን፣ ወይ አናስገባ።
እኔም እኮ እያስፈራኝ ያለው ይሄ ነው አኒ።
አሁን አሁን የማሳስበው የዘመኑ ፈሪሳውያን እኛ የሆንን ይመስለኛል። እዚህ የማየን ዝና ዝና ጭቅጭቅ እረፍትና ሰላም አገኛለሁ ብዬ ወደ አገልግሎት ስሄድ ወሬው፣ ሐሜቱ፣ አሽሙሩ እየተደረገና እየሆነ ያለው ነገር በሙሉ ሰላሜን ነሳው። እሺ እኔ ምን ላደርግ?
ይኸውልሽ አንዬ፣ ከመርከቧ ላይ ከውጭም ከውስጥም የሚነዛው የጠላት ድብቅ ጦር እኛ መመከት ይኖርብናል። እኛ ስንለወጥ ሌሎችን መለወጥ እንችላለን። እኛ ስንቀየር የጥቂት የብዙ ሰዎችን ሀሳብ መቀየር እንችላለን። እኛ ሳንለወጥ ሌሎች ይለወጣሉ ማለት አንችልም። ህግ ስለለወጥን ሌሎች የሚለወጡ ይመስልሻል? ግን ሀኒ አንድ ነገር ልንገርሽ፣ መጀመሪያ እኛ ማድረግ ያለብን ከውስጥ ያሉ አገልጋዮችን ወደ አገልግሎት እንዲመለሱ ማድረግ ነው።
እኔ በበኩሌ ከአሁን በኋላ ወደ ሰንበት ትምህርት ቤት ተመልሼ የማገለግል አይመስለኝም።
እንደዚህማ አትበይ ሀኒዬ። እኔና አንቺ እኮ ብዙ ነገር ደርሶብናል። እኔም ብዙ ነገር ደርሶብኛል። ያለ ስሜ ስም ያለ ስራዬ ስራ ተሰጥቶኛል። ለጥቂት ጊዜያት የጥቂት ሰዎች የሐሜት፣ የወሬ፣ የክፋት ተንኮል ጥብቅ አጀንዳ ሆኜ ነበር።
እና አሁንም በዚህ ሁኔታ ውስጥ ነው ዳግም ሰንበት ትምህርት ቤት ተመልሰን እናገልግል የምትለኝ?
እና ምንም ያህል እንደ ወተት የነጻ እንደ በረዶ የነጣ ነገር ቢኖርም ከሐሜት፣ ከተንኮል፣ ከክፋት የሸሸ አይደለም። ስለዚህማ ወደ አገልግሎት መመለስ ይኖርብናል። ቆይ እስኪ ያኔ እዚህ ቁጭ ያልነው ሐሜት፣ ወሬ፣ ተንኮል ሽሽትን ነው?
አዎ።
ቆይ እስኪ ሰዎች ቅዱስ ስላሉን ቅዱስ ምንሆን ይመስልሻል? እርኩስ ስላሉን እርኩስ ምንሆን ይመስልሻል? እኔ ግን አይመስለኝም። የምን ሆኖ የሆን ነው።
እናቴ እኔ ስራ ልጨርስበት የኛ ጉድ እንደሆነ መቼም አያልቅም፣ ፈጣሪ ያውቃል። አንድ አድርገን ጌታ ሆይ አንድ አድርገን ሰላምህን ፍቅርህን።
ሰላም ለዚህ ቤት ይሁን።
እንዴ ሰኒ፣ እኔ አላምንም። እንዴት ነሽ?
እንዴት ናችሁ?
ደህና ነሽ?
ሰኒ እንዴት ናችሁ?
ሰላም እንዴት ነው?
ሰላም ነው? ጠፍታችኋል።
ፍቅር ሰላም እንዴት አሪፍ ነው።
እንዴት ነህ? እግዚአብሔር ይመስገን። አገልግሎት እንዴት ነው? አረፍ በሉ፣ አረፍ በሉ።
እናንተ ሰው አይናፍቃችሁም እንዴ?
ምን ይደረግ ብለሽ ነው?
አሁን በዚህ ግትር ሀሳባችሁ እንደ ጸናችሁ ብቻ እንዳይሆን።
እንዲሁም ጥሩ ሰዓት ላይ ነው የመጣችሁት። እኔና ሀኒ ስለ ሐሜትና ስለ ተንኮል እያወራን ነው የመጣነው።
አቤት አሁንማ ሁሉ ነገር ብሶብናል። ወሬው፣ አሽሙሩ፣ ሽሙጡ፣ ኧረ ምኑ ቅጡ! ሰላም፣ ፍቅር፣ መቻቻል፣ ራስን አሳልፎ መስጠት ከእኛ ርቋል። አገልጋይ ተገልጋይ የበረከት መንገድ ትቶ የበዓለም የእርግማን መንገድ የመረጠ እኮ ነው የሚመስል። አይገርምም?
እኔ በበኩሌ የዛም ሄጄ መልካም ነገር ላላይ እዚሁ።
ሀና፣
እሺ እኔ ምንድን ነው ማድረግ ያለብኝ?
ሁሉን ደስ ለማሰኘት ከሚፈልጉ፣ ሁሉ ነገር ከሚያምራቸው፣ ከምድር ዝናው፣ ከሰማይ ጸጋው፣ ከሰይጣን ኃጢአቱ፣ ከእግዚአብሔር ጽድቁ አይቀርብኝ ከሚሉ አገልጋዮች መካከል ራስን ከማነጽ በስተቀር ሌላ ምን ይገኛል ብላችሁ ነው ሀንዬ?
ከኛ በላይ ስለኛ እናውቃለን ባዮች በበዙባት ዓለም ውስጥ እንደምኖር አትዘንጉ። ቆይ ዓላማችሁ ምንድን ነው? ሰውን ደስ ማሰኘት ወይስ እግዚአብሔርን ደስ ማሰኘት? ማደግ ብዙ መገለጫዎች ቢኖሩትም ከመገለጫዎች መካከል አንዱ ታናሽን መሸከም ነው። አንድ ልጅ ታናሹን መሸከም ሲጀምር አድጌያለሁ የሚል የተግባር ቋንቋ መናገሩ ነው። እግዚአብሔርም ማደጋችንን የሚለካው በእምነት የደከሙት ስንሸከም ብቻ ነው።
ጠላት ብዙ በደካማ ጎናችን በጥሮ በመግባት የያዝነውን አስለቅቆና የሰበሰብነውን በትኖብናል። ስለ ሰው ከማውራታችን በፊት እኔ ማን ነኝ በል ሰንዬ።
አይ ሀና፣ ጦር ከፈታ ወሬ ፈታ አይደል እንደሚባለው ሁሉ የአብዛኞቻችን መሰረት የተነቃነቀ ያለው አባቶች የደረሰባቸው መከራና በደል ደርሶብን ሳይሆን በወሬ የሚመጣ የጠላት ሽንገላ መቋቋም አቅቶን ነው። ማን ነው ከኃጢአት ጋር የታገለ ደሙ እስከ ማፍሰስ ድረስ የታመነ? ዳዊት በዘመኑ የእግዚአብሔርን ሀሳብ አገልግሎ አልፏል። እኛስ የማን ሀሳብ ያገለገልን ነው? የእግዚአብሔርን፣ የእኛ ወይስ የሰዎች?
ይገርማል እኮ እባካችሁ። ስንቶች ነን ግን በእግዚአብሔር መንገድ የምንሄደው? ስንቶች ነን እግዚአብሔርን በቅንነት የምናገለግለው?
ይቅርታ።
ስንቶች ነን ግን? ይገርማል። አንዳችን ያለ አንዳችን መኖር እንደማንችል ሁሉ ምን አለ ተሳስበን በቤቱ ብንጸና፣ ምን አለ ወደ ቤታችን ብንመለስ። ከቤቱ እኮ ነው ሰላማችን ያለው። ለምን እንደዛ እናደርግ? እኔ ግን ምን ባደርግ ነው የሚሻለው? በሉ እሺ ተጫወቱ፣ እኔም ልጫወት።
ወሬ ተጠምጄ እኮ እዛ አስቀመጥኩት። ቆይ እሱን አስቀምጠው አይቼው ነበር። እሺ ሰንዬ፣ ህይወት እንዴት ይዞሻል?
ምንም አይል፣
ቆይ ፈጣሪን የሚያመሰግነው ግን ማን ነው?
ሁሉ ነገር ተሟልቶ የተሰጣቸው ነው።
እንዴ እንደዛ እንኳን አይመስለኝም። እንዲሁም በዚህ ጉዳይ ላይ አንድ በቴሌግራም ሰሞኑን ያየሁትን ነገር ልንገርሽ። በአንድ ለምለም በሆነ ስፍራ አንድ እግር የሌለው ሰው በተመስጦ እየተመለከተ በዚህ መንገድ በእግር ዘና ብሎ ማቋረጥ ነበር ብሎ መጓዙን ይቀጥላል። ብዙም አልቆየም። አንድ ደህና የሆነ ሰው በዛ መንገድ በመመለስ በዚህ ቦታ በፈረስ ዘና እየተዝናኑ ማቋረጥ ነበር ብሎ መጓዙን ይቀጥላል። የሁለቱንም ወሬ ያዳምጥ የነበረ አንድ ሰው ወይ አንተ ፈጣሪ የሚያመሰግንህ ማን ይሆን? ሀብታሙ ድሃውም እኩል የሚያጉረመርሙ ሆነዋል አለው። አየሽ አይደል ሰኒ፣ እኛም ልክ እንደዚሁ ነን። መልካምም ተደረገልን መጥፎም ተደረገልን ሁሌ ፈጣሪ ማማረር አይሰለቸንም።
እኔ የምልሽ ሀኒ፣ በትግልና በመከራ ውስጥ የምናልፈው ክርስቲያኖች ስለሆንን ብቻ ነው አይደል?
እንደዚህማ አትበይ ሰኒ፣ ሰው ስለሆንን ነው። ክርስትና የፈተናና የመከራ ምንጭ አይደለም፣ የበረከት ህይወት እንጂ። በረከትን ለማግኘት ደግሞ በብዙ ትግልና መከራ ውስጥ ማለፍ የግድ ነው።
አሁን አሁንማ በቤተ ክርስቲያን አካባቢ የሚደረገውን ነገር ብታይ እኮ በጣም ነው የሚያስደነግጠው ሀኒዬ።
እንዲያውም የሆነ ነገር ሳልነግራችሁ ባለፈው እያገለገልን የሰርግ የክብረ በዓላት ዕለት የተነሳነው ፎቶ አሁን ከቁም ሳጥን አገኘሁት። ልስጥሽ። አንድ አይ በደንብ አድርገሽ ነው፣ በጣም ብዙ ትውስታ እንዳለ።
ይህን ፎቶ አስታውሳለሁ፣ ከ2 ዓመት በፊት ነበር።
በጣም ጥሩ ጓደኛሞች ነበርን። ፍቅር ነበረን። እንደ ዘንድሮ ቤተክርስቲያን መቅረት የለ፣ ሰንበት ትምህርት ቤት አይሰደብ። ሁላችንም በመተሳሰብና በፍቅር እንኖር ነበር።
አዎ ልክ ነበርሽ። ከዚህ ያለችው ልጅ ግን ነገረኛ ትመስለኛለች አይደል? አዎ ነገረኛ ናት። ረስቸው። እኔ የምልሽ ሀኒዬ፣ እኛ ክርስቲያኖች ስንባል ግን እንዲሁ ዝም ብለን እንደው ነገረኛው ምኑም ዝም ብሎ አንገት ደፊ ነው የሚመስል። እንዲሁም እንደኔ አይነቱ ዝም ብሎ የሚለፈልፈው ነው ጥሩ ሰው አይደለ?
ለፍላፊ ሁሉ ጥሩ፣ ዝምተኛ ሁሉ መጥፎ አይደለም። ከምላሳም ውስጥም ሐሜተኛ አይጠፋም።
አትሳደቢ እንጂ እኔ አሁን ጥሩ ሰው ነኝ ስታየኝ አይደል? ደግሞ ልንገርሽ ሀኒዬ፣ የሆነች አለች ከኛ ቤተክርስቲያን ያለች፣ እንዲህ ስትመጣ እንዲህ ብላ ነው የምትመጣ፣ ስትወጣ ደግሞ እንደዚህ እንደዚህ ነው።
ማናት?
ሶሲ፣ ያቺ ሶሲ አታውቂያትም?
ሶሲ ሶሲ
ያቺ መዝሙር ክፍል የምታገለግለዋ
እንደዛ ናት እንዴ ልጅቱ? እኔ እንደዛ አትመስለኝም ሳያት።
ደግሞ ባለፈው ምን እንዳለች ታውቂያለሽ?
ምን አለችሽ ደግሞ?
ፍቄ እያስቸገራት እንደሆነ ነገረችው። ነገሩ መቶ እንደማይፈርድ ወይ ቀጫጫ ቃሉን እንደማይፈርድ እጾማለሁ። ለክብሩ ለዝናው እስከ 9 አላደርሰው ጾም እኮ የለም። ለስጋ ይሁን ለነፍሱ ብቻ መለፍለፍ ይወዳል። ስለ ራሱ ማደረቱ ነፍቶ ራሱን እያመጻደቀ ስንቶች ወታደር ልምከራችሁ እያለ ከዚህ ቤት አራቀ። ይህ አንገት ደፊ ሀገር አጥፊ።
በቃ ጨረሽ?
ምነው አላመንሽኝም እንዲህ አንዬ?
ቆይ ሰው ስለ ሰው ምን አገባኝ ብሎ ነው ወንድምሽ እኮ ነው። ቀርበሽ ልትመክሪው ሲገባ እንዴት እንደዚህ አይነት ነገር ታደርጊያለሽ? እሱ በሌለበት ለምን ሀሜት ውስጥ ትገቢያለሽ? ግን ማስረጃ አለሽ?
አሁን አብረን ስንመጣ በዛ መርዛማ ምላሱ እንደሚወደኝና ጓደኛው እንደው እንደሚፈልግ ሲነግረኝ ጥርግ አድርጌ ሰድቤ ከሰው መሀል ሳላዋርድ ሰው ጥሎኝ ሄደ። ከዛማ እኔና ፍቄ እጅ ለእጅ ይዘን ወደዚህ መጣን። ይገርምሻል። ከዛ ስንደርስ ፍቄ አንድ ሰው
መልካም ስራ ኑሮን ቢሆን ለስማችን ባልተጨነቅን ነበር። እግዚአብሔር ብዙ ታማኝ አገልጋዮች አሉ። እስከ መቼ ድረስ የሰውን ማንነት ብቻ እየተመለከትን የምንኖር? የራሳችንስ ማንነት የምንመለከተው መቼ ነው? በአደባባይ ቅዱስ ያልነው እቤታችን ርኩስ እንለዋለን። ከቤታችን የመረቅነው ውጭ እንረግመዋለን። ለምን የሰጠንን ክብር እናናንቃለን? ኋላ ኋላ ለሚመጣብን እርግማን ለመሸሽ ስንል
ደግ አደረግሽ። ፍቄ ልክ ነው። የምናደርገው ነገር ሁሉ ከንቱ ነው። በየቀኑ እንደምንቀያየረው ሸሚዝ አሊያም ካልሲ የአገልግሎት ሰዓታችን ሲደርስ እኛም ሙሉ በሙሉ እንቀያየራለን። ስንዘፍን በዋልንበት አንደበታችን በአውደ ምሕረት ወጥተን እንዘምርበታለን። ያ የርኩሰት ስራ ስንሰራ በከረምንበት ማንነታችን የጽድቅ ስራ ለመስራት እንዋትታለን። ታዲያ ይሄን እያየን እንዴት እንለወጥ? እንዴትስ እንባረክ?
ብዙዎቻችን የህይወት ቅርፊቱ ላይ ነው ያለነው። ይህን የህይወት ቅርፊታችንን ስንሰባብረው ብቻ ነው አስኳል የሆነውን ህይወት የምናገኘው።
የተበላሸው ማንነታችን የሰው ሁሉ ታሪክ የተበላሸ ነው። የሁላችንም መነሻ አዳም ጅማሬው በውድቀት ከሆነ የእኛም እንደዚህ ይሆናል። እግዚአብሔር የተበላሸው ማንነታችንን ለክብሩና ለዓላማው በአዲስ መልክ ይሰራዋል። ይሄ እንዲሆን ግን ጉድለታችንን አምነን በታላቅ ትሕትና ወድቀን መለመን ይኖርብናል።
የህይወት መንገድ እኛ መርቀን የምንከፍተው ሳይሆን ብዙ ትውልድ፣ ብዙ ታላላቅ ሰዎች፣ ከእርሱም በላይ ደግሞ ክርስቶስ ሰው ሆኖ ያለፈበት ጎዳና ነው። ብዙዎች መኖር እስኪያስጠላቸው ድረስ ተፈትነዋል። ብዙ የጌታ አገልጋዮች በመከራና በትዕግስት ውስጥ አልፈዋል።
አማናዊቷ መርከብ በእኛ በአገልጋዮቿ ምክንያት ሰላሟን አጣለች። በሐሜትና በተንኮል ተከባለች። እስከ መቼ እንደዚህ እንሆናለን? እስከ መቼ?
እኔ የምልሽ ሀኒዬ፣ ግን ለመርከቧ መናወጥ ተጠያቂው ማን ነው?
እኛ በማንም ላይ ጣታችንን መቀሰር የለብንም። ለዚህ ተጠያቂዎቹ እኛ ብቻ ነን።
ይገርማችኋል። እኛ መሄድ የምንፈልገው ሁላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሰላም፣ ፍቅር፣ አንድነት፣ ምቾት፣ ደስታ፣ ተድላ ባለባት መንገድ ነው። እንዲሁም እንዴት ስላችሁ ምን ታሪክ ትውስ እንዳለ ታውቃላችሁ? አባታችን ቅዱስ ጴጥሮስ በሮማ አደባባይ ሊገሉት ባሰበ ጊዜ ሽሽትን መረጠ። በሸሸም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እርቃኑን ሆኖ እንደተሰቀለለት ሆኖ ተገለጸለት። ከዛ በኋላም ቅዱስ ጴጥሮስ ዳግመኛ ሰቀሉ ወይ ሲል ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልልኝ ስላጣው ሰቀሉኛል። ከዛ በኋላ ቅዱስ ጴጥሮስ በጣም በእሱ አነጋገር ልቡ ተሰበረና በዛች ቅጽበት ወደ ቫቲካን አደባባይ በመሄድ ራሱን ቁልቁል ዘቅዝቆ ተሰዋ።
ዛሬም መከራውን የሚቀበልለት አገልጋይ ስላጣ የፍቅር ጌታ አሁንም መከራ የተቀበለ ነው። ዛሬም ስለ ስሙ የሚደርስብንን ስድብ መሸከም ተስኖን ዛሬም እያሰደብነው ነው። ቆይ ጥፋቱ ምንድን ነው? ሕይወት በሰጠ ዳግመኛ ለምን እንዲሰቃይ ፈረድንበት? ያን መከራ እንዳናስብ ያደረገስ ምንድን ነው?
እንዳናስብ መስቀሉ ቀን ለቤዛ ማዕተቡ ወዴት ተሰለበብን? የፍቅር ድምፁ ለምን ከኛ ተሰወረብን? ህመሙ ዛሬም በክብሩ ዙፋን በቁጭት ውስጥ ቁጭታችን በመከራ ሳይሆን የጨከነ የሰላም ቀን ታማኝ አገልጋዮች እንድንሆን ወንድሞቼ፣ እግዚአብሔር በታላቅ ዓላማው እኛን ሲያሰማራን ሲጸልይ በእኛ ፊት ካልቆመ በማን ፊት ይቆማል ብላችሁ ታስባላችሁ? ጠላት ይህን ንብረት ለመበታተን ያለ የሌለ ድብቅ ጦሩን የሚያሰማራው በእኛ ላይ እኮ ነው።
ሐዘናችንን ከእርሱ ጋር፣ ደስታችንን ከዓለሙ ጋር፣ ስለ ስሙ የሚደርስብንን መከራ ሁሉ ትተን ወደ ዓለም ኮብልለናል። ቆይ እስኪ እኛ መቼ ነው የምንስተካከለው? ይሄን ሁሉ እያየ ደግሞ እሱ ደግሞ ሁል ጊዜ ወደናል። ሁል ጊዜ።
ጥፋቴን ለማስተካከልስ እኔ ምን ላድርግ?
ጌታ ወደደን እንጂ ገና አልወደድነውም። መጀመሪያ ያለ ምክንያት እንውደደው፣ ከዚያም ምርጫችን እናድርግ። ላለፈ ስህተታችን በንስሐ እንመለስ። ቀሪው የእርሱ ስራ ነው፣ ለእርሱ እንተውለት። እኔ በበኩሌ ከአሁን በኋላ ላለፈ በደሌ በንስሐ ተመልሼ ለሚደርስብኝ መከራ በትግልና በትዕግስት ላይ የቁርጥ ቀን ታማኝ ልጅ ልሁን ወስኛለሁ።
የእኛ ድርሻ ዘሩን በትጋት መዝራት፣ አረሙን መነቃቀል ነው። የተዘራውን ማብቀል፣ የተሞላውን ውሃ ደግሞ ወይን ማድረግ የጌታ ድርሻ ነው። የተበላሸው ማንነታችን ግን እግዚአብሔር ለክብሩና ለዓላማው በአዲስ መልክ ይሰራል።
ቆይ እስኪ እኛ የምናስበው ሁሉ ነገር ምቾት እንዲሆንልን ነው። እንደዚህ ካሰብን በጣም ነው የተሳሳትነው። እኛ ለእግዚአብሔር ታምር ልንሰራለት ሳይሆን በዘመናት ሂደት የሚፈጸመውን ድንቅ ስራውን ለማክበርና ለማየት ነው። ወንድሞቼ እህቶቼ፣ ወደ አገልግሎት መመለስ ይኖርብናል። ባልንጀራነታችንን መመለስ ይኖርብናል። እስከ መቼ ወድቀን እንቀራለን? ከሙታን መንደር ወጥተን ወደ ሕያዋን ተራራ በመሄድ እግዚአብሔር በእኛ ላይ ሊፈጽም ያሰበውን ተአምር እንዲፈጽም ፈቃዳችንን እንስጠው።
በሞት መንገድ እስከ ዛሬ ተቅበዘበዝኩ።
ባለማስተዋል እስከ ዛሬ በክፉ ስመለከታቸውና ሌሎች ሰዎች በክፉ እንዲመለከቷቸው አደረግኩኝ። ዛሬ ህመምተኞች ለመጠየቅ ጸበል ቦታ ሲሄድ ወጣት የሰንበት ተማሪዎች ግማሾች ልብስ ሲያጥቡ፣ ግማሾቹ ምግብ የሌላቸው ምግብ ሲሰጡ፣ የተቀሩት ደግሞ ልብስ የሌላቸው ልብስ ሲሰጡ ተመልክቼ መጣሁ። ምንም እንኳን ወጣትና ልጅ ቢሆኑ የአዋቂ ስራ ሲሰሩ አይቼ ተመልክቼ መጣሁ።
አየሽ አይደልማ፣ በጥቂት ሰዎች ምክንያት ሌሎች ሰንበት ትምህርት ቤቶችን መሳደባችን በተጨባጭ ምክንያት ላይ ያልተደገፈ መሆኑ።
አዎ አዎ ልጄ፣ ካሁን በኋላ ሂጄ እዛ ማገልገል ባልችል እንኳ እዚህ አቅሜ የፈቀደልኝን አደርጋለሁ። ከእናንተም ጋር እተባበራለሁ። ላለፈው በደሌ እባካችሁ ይቅር በሉኝ።
እኔ ስለ ሰዎች ማንነት ሳወራ ማንነቴን ደብቄ፣ ስለ ሰዎች መጥፎነት ሳወራ፣ ሐሰትን ስናገር ይኸው ቆይቻለሁ። ግን ከአሁን በኋላ መጥፎ ነገር ከመናገር ጥሩ መናገር መርጫለሁ። በእናንተ በሕዝቦች ፊት ሐሰትን ተናግሬ ሰውን ከማስወንጀል እውነትን ተናግሬ የእውነት ፍርድ ባስፈርድ ይሻለኛል ብዬ መርጫለሁ። እና ከዚህ በኋላ ያለፈው ስህተቴን ይቅር እንድትሉኝ እለምናችኋለሁ።
አይ የእግዚአብሔር ስራ፣ አይ የእግዚአብሔር ስራ።
ቆይ እስኪማ እዚህ ሰፈር ያሉ ሰዎች ደግ፣ ጥሩ፣ ለሰው አሳቢ፣ ለሀገር ተቆርቋሪ ናቸው ብለሽ ታስቢያለሽ?
የእናት ሆድ ዥንጉርጉር አይደል የሚባለው? በቤተ ክርስቲያን ልክ እንደዚሁ ነው። ከብዙ ማህበረሰብ ተውጣጥተን ነው በቤት የተሰባሰብነው። በጥቂቶች ስህተት መላው ሰንበት ተማሪ መሰደብ ያለበት አይመስለኝም። ልጆች የት ገቡ የት ወጡ ብሎ ከሚመለከተው አካል ጋር በመተባበር የመቆጣጠር የወላጆች ኃላፊነት ነው። በሩቅ ሆኖ በአሉባልታ ብዙ ከማውራት ምን እየተደረገና እየተከናወነ እንዳለ ቀረብ ብሎ መመልከት የሚሻል ነው የሚመስለኝ። በሉ እኔ ልሂድ፣ ሰዓቱ ረፈደብኝ። ህመምተኞች ጠይቄ ልምጣ። እዚህ ሰንበት ትምህርት ቤት ከምትሄጂ እሱን ጨርሰሽ ጠብቂ። የሚጠቅምሽን ታውቂያለሽ። እኔ የምለው ፍፄ፣ ብዙ ወላጆች ግን ለምንድን ነው ለአገልግሎት መጥፎ ስም የሚሰጡት?
አንደኛው ባለማወቅ ሲሆን ሁለተኛው ግን እኛው ነው።
እኛ ደግሞ ምን አደረግን?
እኛማ የእግዚአብሔር ስም ቀኑን ሙሉ ሲሰደብ ሲሰደብ ይውላል አይደል እንደሚባለው? ከመድረክ ጀርባ ባለን አስቀያሚ ሕይወታችን ከጉያ ወጥተው ጡቶቿን በመልከስ የወላድ መካን ባደረግናት በእኛ አገልጋዮች ምክንያት ስንቶች እንሆን ብርሃን በሆነ ስራችን ሌሎች ወደ ክርስቶስ እንዲመጡ ያደረግን? ስንቶች ነን ወደ እግዚአብሔር መንግስት እንዲመጡ ያደረግን?
እርግጥ ልክ ብለሃል። ወደ አገልግሎት የመጣ ነው እኛ በህይወት ኖረን ሌሎች በህይወት እንዲኖሩ ልናደርግ ነው። ግን ምን ዋጋ አለው? ወይ አንድን ወይ አናድን ወይ አይገባን ወይ አናስገባ።
እኔም እኮ እያስፈራኝ ያለው ይሄ ነው አኒ።
አሁን አሁን የማሳስበው የዘመኑ ፈሪሳውያን እኛ የሆንን ይመስለኛል። እዚህ የማየን ዝና ዝና ጭቅጭቅ እረፍትና ሰላም አገኛለሁ ብዬ ወደ አገልግሎት ስሄድ ወሬው፣ ሐሜቱ፣ አሽሙሩ እየተደረገና እየሆነ ያለው ነገር በሙሉ ሰላሜን ነሳው። እሺ እኔ ምን ላደርግ?
ይኸውልሽ አንዬ፣ ከመርከቧ ላይ ከውጭም ከውስጥም የሚነዛው የጠላት ድብቅ ጦር እኛ መመከት ይኖርብናል። እኛ ስንለወጥ ሌሎችን መለወጥ እንችላለን። እኛ ስንቀየር የጥቂት የብዙ ሰዎችን ሀሳብ መቀየር እንችላለን። እኛ ሳንለወጥ ሌሎች ይለወጣሉ ማለት አንችልም። ህግ ስለለወጥን ሌሎች የሚለወጡ ይመስልሻል? ግን ሀኒ አንድ ነገር ልንገርሽ፣ መጀመሪያ እኛ ማድረግ ያለብን ከውስጥ ያሉ አገልጋዮችን ወደ አገልግሎት እንዲመለሱ ማድረግ ነው።
እኔ በበኩሌ ከአሁን በኋላ ወደ ሰንበት ትምህርት ቤት ተመልሼ የማገለግል አይመስለኝም።
እንደዚህማ አትበይ ሀኒዬ። እኔና አንቺ እኮ ብዙ ነገር ደርሶብናል። እኔም ብዙ ነገር ደርሶብኛል። ያለ ስሜ ስም፣ ያለ ስራዬ ስራ ተሰጥቶኛል።
ለጥቂት ጊዜያት የጥቂት ሰዎች የሐሜት፣ የወሬ፣ የክፋት ተንኮል ጥብቅ አጀንዳ ሆኜ ነበር።
እና አሁንም በዚህ ሁኔታ ውስጥ ነው ዳግም ሰንበት ትምህርት ቤት ተመልሰን እናገልግል የምትለው?
እና ምንም ያህል እንደ ወተት የነጻ እንደ በረዶ የነጣ ነገር ቢኖርም ከሐሜት፣ ከተንኮል፣ ከክፋት የሸሸ አይደለም።
ስለዚህ
ስለዚህማ ወደ አገልግሎት መመለስ ይኖርብናል። ቆይ እስኪ ያኔ እዚህ ቁጭ ያልነው ሐሜት፣ ወሬ፣ ተንኮል ሽሽትን ነው?
አዎ።
ቆይ እስኪ ሰዎች ቅዱስ ስላሉን ቅዱስ ምንሆን ይመስልሻል? እርኩስ ስላሉን እርኩስ ምንሆን ይመስልሻል? እኔ ግን አይመስለኝም። የምን ሆነው የሆን ነው።
እናቴ፣ እኔ ስራ ልጨርስበት፣ የኛ ጉድ እንደሆነ መቼም አያልቅም፣ ፈጣሪ ያውቃል። አንድ አድርገን ጌታ ሆይ፣ አንድ አድርገን፣ ሰላምህን ፍቅርህን።
ሰላም ለዚህ ቤት ይሁን።
እንዴ ሰኒ፣ እኔ አላምንም። እንዴ ነሽ?
እንዴት ናችሁ?
ደህና ነሽ?
ሰኒ እንዴት ናችሁ?
ሰላም እንዴት ነው?
ሰላም ነው? ጠፍታችኋል።
ፍቅር ሰላም እንዴት አሪፍ ነው።
እንዴት ነህ? እግዚአብሔር ይመስገን። አገልግሎት እንዴት ነው? አረፍ በሉ፣ አረፍ በሉ።
እናንተ ሰው አይናፍቃችሁም እንዴ?
ምን ይደረግ ብለሽ ነው?
አሁን በዚህ ግትር ሀሳባችሁ እንደ ጸናችሁ ብቻ እንዳይሆን።
እንዲሁም ጥሩ ሰዓት ላይ ነው የመጣችሁት። እኔና ሀኒ ስለ ሐሜትና ስለ ተንኮል እያወራን ነው የመጣነው።
አቤት አሁንማ ሁሉ ነገር ብሶብናል። ወሬ፣ አሽሙሩ፣ ሽሙጡ፣ ኧረ ምኑ ቅጡ! ሰላም፣ ፍቅር፣ መቻቻል፣ ራስን አሳልፎ መስጠት ከኛ ርቋል። አገልጋይ ተገልጋይ የበረከት መንገድ ትቶ የበዓለም የእርግማን መንገድ የመረጠ እኮ ነው ይመስል። አይገርምም?
እኔ በበኩሌ እዛም ሄጄ መልካም ነገር ላላይ እዚሁ።
ሀና፣
እሺ እኔ ምንድን ነው ማድረግ ያለብኝ?
ሁሉን ደስ ለማሰኘት ከሚፈልጉ፣ ሁሉ ነገር ከሚያምራቸው፣ ከምድር ዝናው፣ ከሰማይ ጸጋው፣ ከሰይጣን ኃጢአቱ፣ ከእግዚአብሔር ጽድቅ አይቀርብኝ ከሚሉ አገልጋዮች መካከል ራስና ማነት ሌላ ምን ይገኛል ብላችሁ ነው ሀንዬ?
ከእኛ በላይ ስለኛ እናውቃለን ባዮች በበዙባት ዓለም ውስጥ እንደምኖር አትዘንጉ። ቆይ ዓላማችሁ ምንድን ነው? ሰውን ደስ ማሰኘት ወይስ እግዚአብሔርን ደስ ማሰኘት? ማደግ ብዙ መገለጫዎች ቢኖሩትም ከመገለጫዎች መካከል አንዱ ታናሽን መሸከም ነው። አንድ ልጅ ታናሹን መሸከም ሲጀምር አድጌያለሁ የሚል የተግባር ቋንቋ መናገሩ ነው። እግዚአብሔርም ማደጋችንን የሚለካው በእምነት የደከሙት ስንሸከም ብቻ ነው።
ጠላት ብዙ በደካማ ጎናችን በግባ በመግባት የያዝነውን አስለቅቆና የሰበሰብነውን በትኖብናል። ስለ ሰው ከማውራታችን በፊት እኔ ማን ነኝ እንበል ሰኒዬ።
አይ ሀና፣ ጦር ከፈታ ወሬ ፈታ አይደል እንደሚባለው ሁሉ የአብዛኞቻችን መሰረት የተነቃነቀ ያለው አባቶች የደረሰባቸው መከራና በደል ደርሶብን ሳይሆን በወሬ የሚመጣ የጠላት ሽንገላ መቋቋም አቅቶን ነው። ማን ነው ከኃጢአት ጋር የታገለ ደም እስከ ማፍሰስ ድረስ የታመነ? ዳዊት በዘመኑ የእግዚአብሔርን ሀሳብ አገልግሎ አልፏል። እኛስ የማን ሀሳብ ያገለገልን ነው? የእግዚአብሔርን፣ የእኛ ወይስ የሰዎች?
ይገርማል እኮ እባካችሁ። ስንቶች ነን ግን በእግዚአብሔር መንገድ የምንሄደው? ስንቶች ነን እግዚአብሔርን በቅንነት የምናገለግለው?
ይቅርታ።
ስንቶች ነን ግን? ይገርማል። አንዳችን ያለ አንዳችን መኖር እንደማንችል ሁሉ ምን አለ ተሳስበን በቤቱ ብንጸና፣ ምን አለ ወደ ቤታችን ብንመለስ። ከቤቱ እኮ ነው ሰላማችን ያለው። ለምን እንደዛ እናደርግ? እኔ ግን ምን ባደርግ ነው የሚሻለው? በሉ እሺ ተጫወቱ፣ እኔም ልጫወት።
እሺ ሰኒዬ፣ ህይወት እንዴት ይዞሻል?
ምንም አይልም።
ቆይ ፈጣሪን የሚያመሰግነው ግን ማን ነው?
ሁሉ ነገር ተሟልቶ የተሰጣቸው ነው።
እንዴ እንደዛ እንኳን አይመስለኝም። እንዲሁም በዚህ ጉዳይ ላይ አንድ በቴሌግራም ሰሞኑን ያየሁት ነገር ልንገርሽ። በአንድ ለምለም በሆነ ስፍራ አንድ እግር የሌለው ሰው በተመስጦ እየተመለከተ በዚህ መንገድ በእግር ዘና ብሎ ማቋረጥ ነበር ብሎ መጓዙን ይቀጥላል። ብዙም አልቆየም። አንድ ደህና የሆነ ሰው በዛው መንገድ በመመለስ በዚህ ቦታ በእግር በፈረስ ዘና እየተዝናኑ ማቋረጥ ነበር ብሎ መጓዙን ይቀጥላል። የሁለቱንም ወሬ ያዳመጠ የነበረ አንድ ሰው ወይ አንተ ፈጣሪ የሚያመሰግንህ ማን ይሆን? ሀብታሙ ድሃውም እኩል የሚያጉረመርሙ ሆነዋል አለው። አየሽ አይደል ሰኒ፣ እኛም ልክ እንደዚሁ ነን። መልካምም ተደረገልን መጥፎም ተደረገልን ሁሌ ፈጣሪ ማማረር አይሰለቸንም።
እኔ የምልሽ ሀኒ፣ በትግልና በመከራ ውስጥ የምናልፈው ክርስቲያኖች ስለሆንን ብቻ ነው አይደል?
እንደዚህማ አትበይ ሰኒ፣ ሰው ስለሆንን ነው። ክርስትና የፈተናና የመከራ ምንጭ አይደለም፣ የበረከት ህይወት እንጂ። በረከትን ለማግኘት ደግሞ በብዙ ትግልና መከራ ውስጥ ማለፍ የግድ ነው።
አሁን አሁንማ በቤተ ክርስቲያን አካባቢ የሚደረገውን ነገር ብታይ እኮ በጣም ነው የሚያስደነግጠው ሀኒዬ።
እንዲያውም የሆነ ነገር ሳልነግራችሁ ባለፈው እያገለገልን የሰርግ የክብረ በዓላት ዕለት የተነሳነው ፎቶ አሁን ከቁም ሳጥን አገኘሁት። ልስጥሽ። አንድ አይ በደንብ አድርገሽ ነው፣ በጣም ብዙ ትውስታ አለን።
ይህን ፎቶ አስታውሳለሁ። ከ2 ዓመት በፊት ነበር።
በጣም ጥሩ ጓደኛሞች ነበርን። ፍቅር ነበረን። እንደ ዘንድሮ ቤተክርስቲያን መቅረት የለ፣ ሰንበት ትምህርት ቤት አይሰደብ። ሁላችንም በመተሳሰብና በፍቅር እንኖር ነበር።
አዎ ልክ ነበር። ከዚህ ያለችው ልጅ ግን ነገረኛ ትመስለኛለች። አዎ ነገረኛ ናት። ረስቸው። እኔ የምልሽ ሀኒዬ፣ እኛ ክርስቲያኖች ስንባል ግን እንዲሁ ዝም ብለን እንደው ነገረኛው ምኑም ዝም ብሎ አንገት ደፊ ነው የሚመስል። እንዲሁም እንደኔ አይነቱ ዝም ብሎ የሚለፈልፈው ነው ጥሩ ሰው አይደለ?
ለፍላፊ ሁሉ ጥሩ፣ ዝምተኛ ሁሉ መጥፎ አይደለም። ከምላሳም ውስጥም ሐሜተኛ አይጠፋም።
አትሳደቢ እንጂ እኔ አሁን ጥሩ ሰው ነኝ ስታየኝ አይደል? ደግሞ ልንገርሽ ሀኒዬ፣ የሆነች አለች ከኛ ቤተክርስቲያን ያለች፣ እንዲህ ስትመጣ እንዲህ ብላ ነው የምትመጣ፣ ስትወጣ ደግሞ እንደዚህ እንደዚህ ነው።
ማናት?
ሶሲ፣ ያቺ ሶሲ አታውቂያትም?
ሶሲ ሶሲ
ያቺ መዝሙር ክፍል የምታገለግለዋ።
እንደዛ ናት እንዴ ልጅቱ? እኔ እንደዛ አትመስለኝም ሳያት።
ደግሞ ባለፈው ምን እንዳለች ታውቂያለሽ?
ምን አለችሽ ደግሞ?
ፍቄ እያስቸገራት እንደሆነ ነገረችው። ነገሩ ፍቄ መጥፎ ሰው እንደሆነ ብዙዎች ሲያወሩና ሲናገሩ ሰምቻለሁ። ሲያዩት ምስኪን ክርስቲያን ይመስላል። እሱም ብሎ ክርስቲያን አቤት ሴት ሲወድ መቼም አንቺ ሳይጠይቅሽ እንዳልቀረ ተስፋ አደርጋለሁ። ይገርምሻል፣ ሲገለጥ መጽሐፉን ሲያነብ ወንጌሉን ሲተነትን ቃሉን በልቶ እንደማይሆን ፍርድ ደግሞ ይቀጫጫ ቃሉን በልቶ እንደማይሆን ፍርድ ቢፈርድ እጾማለሁ ለክብሩ ለዝናው እስከ 9 ያላደረሰው ጾም እኮ የለም። ለስጋው ይሁን ለነፍሱ ብቻ መለፍለፍ ይወዳል። ስለ ራሱ ማደረቱን ነፍቶ ራሱን እያመጻደቀ ስንቶች ይፈቷቸው ልምከራችሁ እያለ ከዚህ ቤት አራቀ። ይህ አንገት ደፊ ሀገር አጥፊ።
በቃ ጨረሽ?
ምነው አላመንሽኝም እንዲህ ሀኒዬ?
ቆይ ሰው ስለ ሰው ምን አገባኝ ብሎ ነው ወንድምሽ እኮ ነው። ቀርበሽ ልትመክሪው ሲገባ እንዴት እንደዚህ አይነት ነገር ታደርጊያለሽ? እሱ በሌለበት ለምን ሐሜት ውስጥ ትገቢያለሽ? ግን ማስረጃ አለሽ?
አሁን አብረን ስንመጣ በዛ መርዛማ ምላሱ እንደሚወደኝና ጓደኛው እንደሆነ እንደሚፈልግ ሲነግረኝ ጥርግ አድርጌ ሰድቤ ከሰው መሀል ሳላዋርድ ሰው ጥሎኝ ሄደ። ከዛማ እኔና ፍቄ እጅ ለእጅ ይዘን ወደዚህ መጣን። ይገርምሻል። ከዛ ስንት ስኬት አትሰሚኝም።
መልካም ስራ ኑሮን ቢሆን ለስማችን ባልተጨነቅን ነበር። እግዚአብሔር ብዙ ታማኝ አገልጋዮች አሉ። እስከ መቼ ድረስ የሰውን ማንነት ብቻ እየተመለከትን የምንኖር? የራሳችንስ ማንነት የምንመለከተው መቼ ነው? በአደባባይ ቅዱስ ያልነው እቤታችን ርኩስ እንለዋለን። ከቤታችን የመረቅነው ውጭ እንረግመዋለን። ለምን የሰጠን ክብር እናናንቃለን? ኋላ ኋላ ለሚመጣብን እርግማን ለመሸሽ ስል ነው።
ደግ አደረግሽ። ፍቄ ልክ ነች። የምናደርገው ነገር ሁሉ ከንቱ ነው። በየቀኑ እንደምንቀያየረው ሸሚዝ አሊያም ካልሲ የአገልግሎት ሰዓታችን ሲደርስ እኛም ሙሉ በሙሉ እንቀያየራለን። ስንዘፍን በዋልንበት አንደበታችን በአውደ ምሕረት ወጥተን እንዘምርበታለን። ያ የርኩሰት ስራ ስንሰራ በከረምንበት ማንነታችን የጽድቅ ስራ ለመስራት እንዋትታለን። ታዲያ ይሄን እያየን እንዴት እንለወጥ? እንዴትስ እንባረክ?
ብዙዎቻችን የህይወት ቅርፊቱ ላይ ነው ያለነው። ይህን የህይወት ቅርፊታችንን ስንሰባብረው ብቻ ነው አስኳል የሆነውን ህይወት የምናገኘው።
የተበላሸው ማንነታችን የሰው ሁሉ ታሪክ የተበላሸ ነው። የሁላችንም መነሻ አዳም ጅማሬው በውድቀት ከሆነ የእኛም እንደዚህ ይሆናል። እግዚአብሔር የተበላሸው ማንነታችንን ለክብሩና ለዓላማው በአዲስ መልክ ይሰራዋል። ይሄ እንዲሆን ግን ጉድለታችንን አምነን በታላቅ ትሕትና ወድቀን መለመን ይኖርብናል።
የህይወት መንገድ እኛ መርቀን የምንከፍተው ሳይሆን ብዙ ትውልድ፣ ብዙ ታላላቅ ሰዎች፣ ከእርሱም በላይ ደግሞ ክርስቶስ ሰው ሆኖ ያለፈበት ጎዳና ነው። ብዙዎች መኖር እስኪያስጠላቸው ድረስ ተፈትነዋል። ብዙ የጌታ አገልጋዮች በመከራና በትዕግስት ውስጥ አልፈዋል።
አማናዊቷ መርከብ በእኛ በአገልጋዮቿ ምክንያት ሰላሟን አጣለች። በሐሜትና በተንኮል ተከባለች። እስከ መቼ እንደዚህ እንሆናለን? እስከ መቼ?
እኔ የምልሽ ሀኒዬ፣ ግን ለመርከቧ መናወጥ ተጠያቂው ማን ነው?
እኛ በማንም ላይ ጣታችንን መቀሰር የለብንም። ለዚህ ተጠያቂዎቹ እኛ ብቻ ነን።
ይገርማችኋል። እኛ መሄድ የምንፈልገው ሁላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሰላም፣ ፍቅር፣ አንድነት፣ ምቾት፣ ደስታ፣ ተድላ ባለባት መንገድ ነው። እንዲሁም እንደዚህ ስላችሁ ምን ታሪክ ትውስ እንዳለ ታውቃላችሁ? አባታችን ቅዱስ ጴጥሮስ በሮማ አደባባይ ሊገሉት ባሰበ ጊዜ ሽሽትን መረጠ። በሸሸም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እርቃኑን ሆኖ እንደተሰቀለለት ሆኖ ተገለጸለት። ከዛ በኋላም ቅዱስ ጴጥሮስ ዳግመኛ ሰቀሉ ወይ ሲል ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልልኝ ስላጣው ሰቀሉኛል። ከዛ በኋላ ቅዱስ ጴጥሮስ በጣም በእሱ አነጋገር ልቡ ተሰበረና በዛች ቅጽበት ወደ ቫቲካን አደባባይ በመሄድ ራሱን ቁልቁል ዘቅዝቆ ተሰዋ።
ዛሬም መከራውን የሚቀበልለት አገልጋይ ስላጣ የፍቅር ጌታ አሁንም መከራ የተቀበለ ነው። ዛሬም ስለ ስሙ የሚደርስብንን ስድብ መሸከም ተስኖን ዛሬም እያሰደብነው ነው። ቆይ ጥፋቱ ምንድን ነው? ሕይወት በሰጠ ዳግመኛ ለምን እንዲሰቃይ ፈረድንበት? ያንን መከራ እንዳናስብ ያደረገስ ምንድን ነው? እንዳናስብ መስቀሉ ቀን ለቤዛ ማዕተቡ ወዴት ተሰለበብን? የፍቅር ድምፁ ለምን ከኛ ተሰወረብን? ህመሙ ዛሬም በክብሩ ዙፋን በቁጭት ውስጥ ቁጭታችን በመከራ ሳይሆን የጨከነ የሰላም ቀን ታማኝ አገልጋዮች እንድንሆን ወንድሞቼ፣ እግዚአብሔር በታላቅ ዓላማው እኛን ሲያሰማራን ሲጸልይ በእኛ ፊት ካልቆመ በማን ፊት ይቆማል ብላችሁ ታስባላችሁ? ጠላት ይህንን ንብረት ለመበታተን ያለ የሌለ ድብቅ ጦሩን የሚያሰማራው በእኛ ላይ እኮ ነው።
ሐዘናችንን ከእርሱ ጋር፣ ደስታችንን ከዓለሙ ጋር፣ ስለ ስሙ የሚደርስብንን መከራ ሁሉ ትተን ወደ ዓለም ኮብልለናል። ቆይ እስኪ እኛ መቼ ነው የምንስተካከለው? ይሄን ሁሉ እያየ ደግሞ እሱ ደግሞ ሁሉ ጊዜ ወደናል። ሁሉ ጊዜ።
ጥፋቴን ለማስተካከልስ እኔ ምን ላድርግ?
ጌታ ወደደን እንጂ ገና አልወደድነውም። መጀመሪያ ያለ ምክንያት እንውደደው፣ ከዚያም ምርጫችን እናድርግ። ላለፈ ስህተታችን በንስሐ እንመለስ። ቀሪው የእርሱ ስራ ነው፣ ለእርሱ እንተውለት። እኔ በበኩሌ ከአሁን በኋላ ላለፈ በደሌ በንስሐ ተመልሼ ለሚደርስብኝ መከራ በትግልና በትዕግስት ላይ የቁርጥ ቀን ታማኝ ልጅ ልሁን ወስኛለሁ።
የእኛ ድርሻ ዘሩን በትጋት መዝራት፣ አረሙን መነቃቀል ነው። የተዘራውን ማብቀል፣ የተሞላውን ውሃ ደግሞ ወይን ማድረግ የጌታ ድርሻ ነው። የተበላሸው ማንነታችን ግን እግዚአብሔር ለክብሩና ለዓላማው በአዲስ መልክ ይሰራል።
ቆይ እስኪ እኛ የምናስበው ሁሉ ነገር ምቾት እንዲሆንልን ነው? እንደዚህ ካሰብን በጣም ነው የተሳሳትነው። እኛ ለእግዚአብሔር ታምር ልንሰራለት ሳይሆን በዘመናት ሂደት የሚፈጸመውን ድንቅ ስራውን ለማክበርና ለማየት ነው። ወንድሞቼ እህቶቼ፣ ወደ አገልግሎት መመለስ ይኖርብናል። ባልንጀራነታችንን መመለስ ይኖርብናል። እስከ መቼ ወድቀን እንቀራለን? ከሙታን መንደር ወጥተን ወደ ሕያዋን ተራራ በመሄድ እግዚአብሔር በእኛ ላይ ሊፈጽም ያሰበውን ተአምር እንዲፈጽም ፈቃዳችንን እንስጠው።
በሞት መንገድ እስከ ዛሬ ተቅበዘበዝኩ። ስለ ሰዎች ማንነት ሳወራ ማንነቴን ደብቄ ዘመኔን በከንቱ ፈጸምኩ። አሁን ምን እላለሁ? በደሌንስ ለማን እናገራለሁ? ጌታ ኢየሱስ ክርስቶስ ሆይ፣ በእኔ ዳግም ተከርመሃል። በድካሜ መከራን ተቀብለሃል። ከአሁን በኋላ ግን መልካም አገልጋይ ልሆን ቤኔ እንድትለኝ የሚመቸውን ሕይወት እንድታድለኝ በማይመቸውና እሾህና አሜኬላ በበዛበት የጭንቀትና የመከራ መንገድ ልጓዝ በአንተ እርም የሆኑብኝ በስምህ ሰባብሬ ይቅር ዘንድ እባክህ ፈጣሪ፣ እባክህ ፈጣሪ ኃይልና ብርታትን አድለኝ። ሀኒ፣ ፍፄ፣ ፍቄ ያለ ካራ ስጋችሁን ያለ ዋንጫ ደማችሁን ጠጣለሁ። ግን ከአሁን በኋላ መልካም ግን ከአሁን በኋላ ያንን የጥፋት መንገድ ትቼ ወደ እናንተ እልፍ ልበል። እባካችሁ ያለፈው ጥፋቴን አትርሱ። ወደ እናንተ እምነት አስገቡኝ።
ጉድ ጉድ ጉድ!
አይ ኃጢአት መግባት!
ጉድ ጉድ ጉድ! የምን ጉድ ነውማ? ምን ሆነሻል?
አይ ባለማስተዋል እስከ ዛሬ በክፉ ስመለከታቸውና ሌሎች ሰዎች በክፉ እንዲመለከቷቸው አደረግኩኝ። ዛሬ ህመምተኞች ለመጠየቅ ጸበል ቦታ ሲሄድ ወጣት የሰንበት ተማሪዎች ግማሾች ልብስ ሲያጥቡ፣ ግማሾቹ ምግብ የሌላቸው ምግብ ሲሰጡ፣ የተቀሩት ደግሞ ልብስ የሌላቸው ልብስ ሲሰጡ ተመልክቼ መጣሁ። ምንም እንኳን ወጣትና ልጅ ቢሆኑ የአዋቂ ስራ ሲሰሩ አይቼ ተመልክቼ መጣሁ።
አየሽ አይደልማ፣ በጥቂት ሰዎች ምክንያት ሌሎች ሰንበት ትምህርት ቤቶችን መሳደባችን በተጨባጭ ምክንያት ላይ ያልተደገፈ መሆኑ።
አዎ አዎ ልጄ፣ ካሁን በኋላ ሂጄ እዛ ማገልገል ባልችል እንኳ እዚህ አቅሜ የፈቀደልኝን አደርጋለሁ። ከእናንተም ጋር እተባበራለሁ። ላለፈው በደሌ እባካችሁ ይቅር በሉኝ።
እኔ ስለ ሰዎች ማንነት ሳወራ ማንነቴን ደብቄ ስለ ሰዎች መጥፎነት ሳወራ ሐሰትን ስናገር ይኸው ቆይቻለሁ። ግን ከአሁን በኋላ መጥፎ ነገር ከመናገር ጥሩ መናገር መርጫለሁ። በእናንተ በሕዝቦች ፊት ሐሰትን ተናግሬ ሰውን ከማስወንጀል እውነትን ተናግሬ የእውነት ፍርድ ባስፈርድ ይሻለኛል ብዬ መርጫለሁ። እና ከዚህ በኋላ ያለፈው ስህተቴን ይቅር እንድትሉኝ እለምናችኋለሁ።
አይ የእግዚአብሔር ስራ፣ አይ የእግዚአብሔር ስራ።